በትግራይ ክልል በተደረገው ሕግ የማስከበር እርምጃ ወቅት በማይካድራ ጭፍጨፋ በማድረግ ወደ ሱዳን የሸሸው ኃይል አሜሪካ በሚገኙ ሀገርን በከዱ የቀድሞ የመከላከያ አባላቶች እንዲሁም ሱዳን ካርቱም ላይ በመሆን ይህን ኃይል ሲያደራጁና ሲያሰለጥኑ በነበሩና በሀገር ውስጥ ተበታትነው ከሚገኙ የጁንታው አባላት ጋር በመተባበር የተደራጀውን ኃይል ወደ ሀገር ለማስገባት የተደረገው ሙከራ በመከላከያ ኃይል ሊከሽፍ ችሏል።
ከ2 ወር በፊት በሀገር ውስጥ ያሉ ተበታትነው ተደብቀው ያሉ የጁንታ አመራሮችን በሱዳን ለማስወጣት ይህን ኃይል ማስገባት ስለነበረበት ይህን እቅድ ይዞ ነው የተነሳው። ይሄ በጀግናው ሰራዊታችን ቀንና ማታ ያለ እረፍት በሚያደርገው አሰሳና ደፈጣ ማስወጣት አልቻለም። ወደ ነበረበት ወደ ዋሻው ወይም ወደሚደበቅበት ቦታ ነው የተመለሰው አመራሩ። ሆኖም ግን የመጨረሻ ሙከራ እናድርግ ብለው ከሱዳን ተነስተው ወደ አምዳይት የሚባል አቅጣጫ ሁመራን መነሻ አድርጎ ወደ ሀገር ውስጥ ሊገባ የነበረ ኃይል ሙሉ በሙሉ ተደምስሷል።
መከላከያ ሰራዊቱ በወሰደው እርምጃ ገሚሱ ሲደመሰስ፣ ገሚሱ የተማረከ ሲሆን አንዳንዶቹ አስቀድሞ በረሃው ላይ በውሃ ጥም ምክንያት መሞታቸውም ተገልጿል። በወቅቱም የተለያዩ ትጥቆችና የመገናኛ መሳሪያዎች፣ መድኃኒቶች በቁጥጥር ስር ውለዋል።
ይሄ ኃይል 320 አካባቢ ይገመታል። ከፊሉ በውሃ ጥም እዛው መንገድ ላይ ተንጠባጥቦ ነው ያለቀው። ከፊሉ የሚያዘው ተይዟል። እጅ የሰጠው እጅ አልሰጥም ያለው ደግሞ ሰራዊታችን ባደረገው ስምሪትና አሰሳ እንዲደመሰስ ተደርጓል። በዚህ ወቅት በርካታ ንብረቶች አሉኝ ከሚላቸው የኢትዮጵያ ጠላቶች የሰበሰባቸው ወደ ሀገር ውስጥ ሊያስገባ የነበረው በርካታ ትጥቆች፣ የሳተላይት ስልኮች፣ የግንኙነት ሬዲዮኖች እና መድኃኒት ለአገር ውስጥ ላለው አመራር መድኃኒት ይዘው ነው የመጡት። ይሄ ሙሉ በሙሉ በሰራዊታችን ስር በቁጥጥር ስር ውሏል።
የጁንታው ኃይል ከጥቂት የሱዳን ጀነራል መኮንኖች ጋር በመተባበር ድብቅ የጋራ ስምምነት የሚመስል ወታደራዊ የሚስጥር ሰነድ።